አልበዛም? አልበዛም ወይ? እኔ አንድ ነገር ልንገራችሁ። በዚህ ላይ ቪዲዮ ላይ አንድ አማራ፣ አንድ ጉራጌ፣ አንድ ሲዳማ ማንም ሰው እንዲያግዘኝ አልፈልግም። እኔ ብቻዬን እበቃቸዋለሁ። እኔ ብቻዬን እበቃቸዋለሁ። እርግጠኛ ሁኜ ልንገራችሁ፣ ይሄ የዛሬው የአዲስ አበባ ምክር ቤት መግለጫ ሌላውን ይሄ ሊቀ ሰይጣን ወያኔ አካሄድ እኔ ብቻዬን እበቃቸዋለሁ። ማንም ሰው እንዲያግዘኝ አልፈልግም። ማንም አማራም ጉራጌም ሌላው ብሔር እንዲያግዘኝ አልፈልግም። እኔ የኦሮሞ ልጅ ነኝ። ወርደን እንነጋገር፣ ሂሳብ እንወራረድ ከተባለ በነጥብ ነጥብ እያንዳንዱ እነግርሃለሁ። እኔ ኢትዮጵያዊ ልጅ ሆኜ ማንም እኔ የኦሮሞ እንዳለ አዲስ አበባ ላይ የአዲስ አበባ ህዝብ ላይ የኦሮሞ ህዝብ እንጭንበትና የኦሮሞ ከላይ እስከታች እንጭንበት አልፈቅድልህም። ሁሉም በእኩል እንዲሆን እንጂ ደም እንዲቀባባ አልፈልግም። የእናንተ መጋለጫ በነጥብ ነጥብ እንወራረድ ከተባለ እኮ ቀላል ነው። ምን ችግር አለው? እንወራረድ ካለ የአዲስ አበባ ፖሊስ ኮሚሽነር ማን ነው? ማን ነው? እንወራረድ ከተባለማ እኮ ምን ችግር አለው? ህገ መንግስት የእናንተ የጥራዙ ህገ መንግስት የትኛውን ነው? መቼም ቢሆን እኔ ብቻዬን እበቃችኋለሁ። በእርግጠኝነት እነግራለሁ። አረፋ እያስደፈቁ ማለት አንገት ለአንገት ተናንቂያቸው አረፋ እያስደፈቁ እኔ ራሴ ማለት ዋጋ አስከፍላችኋለሁ። ኧረ ተው ስንል፣ ኧረ ተው ስንል የሊቀ ሰይጣን ወያኔ አካሄድ አሁን እኮ እናስራለን፣ የአዲስ አበባ ህዝብን እናስራለን፣ እንቀጠቅጣለን እኮ ነው መግለጫው። መግለጫው ጥፍር እነቅላለን፣ ብልት እናኮላሸን እኮ ሌላ ነገር የለውም። ይሄ መጠፋፋት ለማንም አይበጅም፣ ለኦሮሞ ህዝብም አይበጅም፣ ለማንም አይበጅም። ወርደን እንነጋገር ከተባለ እኮ ህገ መንግስቱ የምጠሩት እኮ በኢትዮጵያ ህገ መንግስት መሰረት የ1923ን ይኸው ኢትዮጵያ ምድር ላይ ህገ መንግስት ይጸድቅ ቀዳማዊ ኃይለ ሥላሴ ሀገርን ሉዓላዊነትን ያስከበረ ኢትዮጵያዊነትን ያስጠበቀ ነበር። ቀጠለ። የ1948 መግለጫ ነው። ኢትዮጵያና ሉዓላዊነትና ህዝቦቿን ያስከበረ ነበር። የ1979 እዩት። የ1979 ህገ መንግስትን እዩት። የኢህድሪ ህገ መንግስት ነው ወጣ። የኢህድሪ ህገ መንግስት እንትን ህገ መንግስት ጸደቀ። ይሄም ኢትዮጵያና ህዝቦቿን ሉዓላዊነት ያስጠብቀ ነበር። የ1987 ኢትዮጵያንና ህዝቦቿን በዘር ከፋፍሎ፣ በዘር ከፋፍሎ፣ በጎጥ በሃይማኖት አነካክቶ ህዝቦቿን አገዳድሎ ህዝቦቿን በዘር ይሄ ሁላ ህዝብ የተፈናቀለበት፣ በሚሊዮን ህዝብ የተፈናቀለበት፣ ዛሬ ላይ የረሃብ ጉንፋን የሚስሉበት፣ ዛሬ ላይ በረሃብ የሚሰቃዩበት፣ የኢትዮጵያኖች መድረሻ አጥተው በሚሊዮን በሚሊዮን ስቃያቸውን እንባቸውን ኡ የሚሉበት ህገ መንግስት ተብዬ፣ ህገ መንግስት ተብዬ ይሄ መጋለጫ ህገ መንግስት ዛሬ ላይ በዚህ ህገ መንግስት ያላግጥብናል። ዛሬ ላይ በዚህ ህገ መንግስት እርምጃ ለመውሰድ ማን ነው የሚቆመው ከአንተ ጎን? የአዲስ አበባ አይናችሁን በጨው አጥባችሁ በደም አጥባችሁ እንወራረድ። ምን ችግር አለው? እንወራረዳለን። እስቲ መግለጫውን እንስማ። እስቲ መግለጫውን እንስማና ከመግለጫ በኋላ ቁጭ ቁጭ እኔ በቃችኋለሁ። አንድ ሰው አያስፈልገኝም። እግዚአብሔርን እኔ የየውለ እኔ ኢትዮጵያዊ ኦሮሞ ውስጥ ብወለድም እኔ አንድ እኔ በቃችኋለሁ። አረፋ እያስደፈኩት እያንዳንዱ ከታች ጀምረ ሂሳብ እንወራረድ እንወራረዳለን። እኔ ለእናት ሀገሬ የኢትዮጵያ ሕዝብ መቼም ብሆን ማለት ነው መስዋዕት እከፍልላቸዋለሁ። አንድ እኔ በቃችኋለሁ። እኔ አብዮታዊ ልጅ ነኝ። የአብዮታዊ መንግስቱ ኃይለማርያም እናት ሀገር ወይም ሞት። እኔ ሌላ ነገር አላውቅም። ስማ፣ ህዝብ ላይ ገና አሁን ህዝብን አስራለሁ፣ ህዝብን አኮላሻለሁ መቼም ብሆን። ስለዚህ የለንደን ህዝብ ሆይ እኛ መፈናቀልን መቆም አለበት፣ ማንም ኢትዮጵያዊ እንደ ዜጋ መኖር አለበት ብለን ጥያቄ እንጠይቃለን። ወጥተን ቅዳሜ ዕለት እንዳትቀሩ።
እስቲ መግለጫውን እንስማ። የአዲስ አበባ ህዝብን ለማሰር እንግዲህ ማስፈራራት ጀምሯል። እርምጃ እንወስዳለን ብለዋል። እንግዲህ መቼ መጀመሪያ እስክንድር ነጋ ላይ ነው እየመጣ ያለው ማለት ነው ነገሮች። አሁን እስክንድር ነጋ ባለበት የአዲስ አበባ ህዝብ እስክንድር ነጋም ባለበት እንዲጠብቀው ይሄንን አዋጅ እንላለን። ምክንያቱም ይሄ አዋጅ ዛሬ አሁን አዋጅ የወጣው እስክንድር ነጋን ለማሰር የተደረገ ነው ይሄ መግለጫ። ስለዚህ ማንም ይሁን ማንም እኔ ከጎኑ ማንም ኢትዮጵያዊ ሊቆም ይገባል። በዚህ አጋጣሚ የአዲስ አበባ ህዝብም የእስክንድር ነጋን መጠበቅ ያለበት ሰዓት ላይ ነው ያለው። እኛ በቁጭ አድርገን እነግራለን። እስኪ ከመግለጫው እንነሳ፣ መግለጫውን እንነሳና መግለጫውን እንናገር። እስቲ መግለጫውን ከዚህ እንስማ፣ የኢትዮጵያ ህዝብም ይስማ። እንግዲህ ሊቀ ሰይጣን ወያኔ አካሄድ ሲኬድ ምን አይነት ነው? እኔ እኮ ኦሮሞ ነኝ። ወርደን እንነጋገር፣ ወርደን ሂሳብ እንወራረድ። እኔ እኮ ኦሮሞ ነኝ። ምን ማለት ነው? ምን ማለት ነው? የሊቀ ሰይጣን ወያኔ አካሄድ ምን አይነት ነውር ነው? ምን አይነት ነውር ነው? እኔ አንድ ይኸውልህ፣ አንድ አማራ፣ አንድ ጉራጌ፣ አንድ እንትን ሌላው ብሔር፣ ማንኛውም ብሔር እንዳ ካጠገቤ እንዳትቆሙ። እኔ ብቻዬን እበቃችኋለሁ። እኔ ብቻዬን ሀቅና ሀቅና ሀቅ ይዤ እኔ ብቻዬን እበቃችኋለሁ። አረፋ አስደፍቀዋለሁ። አረፋ እያስደፈቅኩት ብቻ ሳይሆን
አበበች ነጋሽ የአዲስ አበባ ከተማ ጤና ይስጥልኝ ተመልካቾቻችን፣ ይህ ቀዳሚ የመረጃ ምንጭ የሆነው አዲስ ቴሌቪዥን ነው። የደረሰ መረጃ አለ፣ ወደ እሱ እናልፋለን። ከአዲስ አበባ ከተማ ምክር ቤት ጽሕፈት ቤት የተሰጠ መግለጫ። የተከበራችሁ የአዲስ አበባ ከተማ ነዋሪዎች፣ አገራት
አይዲ ቆይ ቆይ፣ ቺቺን ተዋት። ቺቺን ዘፈን እንትን ወደዛ ልውሰድልሽ። የአዲስ የተከበራችሁ የአዲስ አበባ ህዝቦች፣ የአዲስ አበባ ህዝቦች እናስራሃለን፣ እንገልሃለን፣ ጥፍርህን ነቅላለን እያልሽ መግለጫ እያወጣሽ የተከበራችሁ የአዲስ አበባ ቀጥይ እስኪ።
በሌላ በኩል የከተማችን ነዋሪዎች ህገ መንግስቱ በሰጣቸው ስልጣን መሰረት በከተማው ህዝብ ተሳትፎ ወኪሎችን በመምረጥ ህዝቡን ተጠቃሚ የሚያደርጉ በርካታ ስራዎች ተከናውነዋል፣ እየተከናወኑ ይገኛሉ። ይህ ሲባል
ህገ መንግስቱ የትኛውን ነው ያከናወናችሁት? የትኛውን? የድሃ ቤት ስላፈረሳችሁ፣ በግሪደር ስላፈረሳችሁ፣ አናርኪዝም የሆነ ነፃ እርምጃ ስለወሰዳችሁ እርኩስ የሰጠሽ ነው ያንቺ የምታነቢው። ቀጥይ እስቲ።
ህዝቡ ከአስፈጻሚው አካል ጎን ሆኖ ባያግዝና ባይሳተፍ ኖሮ አሁን የተገኘው ውጤት ማስመዝገብ አይቻልም ነበር። ስለሆነም የከተማችን ነዋሪዎች በሁሉም የስራ መስኮች ያልተቋረጠ ድጋፍ ያደረገና እያደረገ ያለ ሲሆን፣ በተለይም የአዲስ አበባ ሰላም ተጠብቆ እንዲቀጥል በማድረግ ለሁሉም የሀገራችን አካባቢዎች ትልቅ ትልቅ ተምሳሌት ሆኖ ይገኛል። በመሆኑም ህዝቡ ላበረከተው አስተዋጽኦ ከፍተኛ ምስጋናና እውቅና ሊቸረው ይገባል። ይሁንና አሁንም በከተማችን የሚስተዋሉና በልዩ ትኩረት ሊፈቱ የሚገባቸው ችግሮች እንዳሉ በመገንዘብ ችግሮችን ለመፍታት የከተማው አስተዳደር ያለሰለሰ ጥረት እያደረገ እንደሆነና ምክር ቤቶችም የክትትል ድጋፍና ቁጥጥር ስራቸውን አጠናክረው የተጠያቂነት አሰራርን በጥብቅ ዲሲፕሊን እየተመራ ተግባራዊ እየተደረገ ይገኛል።
መግለጫ እንስማ።
ከምክር ቤቱ የምርጫ ዘመን ጋር ተያይዞ ለሚነሱ ጥያቄዎች የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት መካሄድ የነበረበትን የአዲስ አበባ ከተማ ምርጫ እንዲራዘም በወሰነው መሰረትና እንዲሁም ሰኔ 30 ቀን 2010 ዓ.ም የከተማውን አስተዳደር ቻርተር አዋጅ ቁጥር 361/1995 ለማሻሻል ባወጣው አዋጅ ቁጥር 1094/10/2010 አንቀጽ 2 ንዑስ አንቀጽ 2 መሰረት የሕዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነና ምርጫው ተደርጎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤቱ እና አጠቃላይ የከተማው አስተዳደር በነበረበት ሁኔታ ይቀጥላል በሚል በደነገገው በወሰነው ውሳኔ መሰረት ሕጋዊ እውቅና አግኝቶ የቀጠለው አስተዳደር እንደሆነ ሊታወቅ የሚገባው ሲሆን፣ በዚሁ አዋጅ ቁጥር 1094/2010 አንቀጽ 3 ስር ምክትል ከንቲባው ከምክር ቤት አባላት ውስጥ ወይም ከምክር ቤት አባላት ውጪ የሚሾም ሆኖ የስራ ዘመኑ የምክር ቤቱ የስራ ዘመን ይሆናል ተብሎ በግልጽ በተደነገገው መሰረት የከተማው ምክር ቤት ሐምሌ 10 ቀን 2010 ዓ.ም ባካሄደው ስብሰባ የከተማዋን ምክትል ከንቲባ ሹመት በወቅቱ በተገኙት ምክር ቤት አባላት በሙሉ ድምፅ አጽድቋል። ስለሆነም የከተማዋ
ምክትል ከንቲባ የምትይው የኔና በህገ መንግስቱም በምንም የአዲስ አበባ ህዝብ አልመረጠውም። የአዲስ አበባ ህዝብ በራሱ ምርጫ አልመረጠውም። የህዝብ ድምፅ መስረቅና ህዝብን መጨፍለቅ ነውር ነው። እኔ ከኦሮሞ ani dhaggeeffattu, anis Oromoo keessaan ba'e. Anis Oromoo keessaan ba'e. Oromoon haati koo Oromoodha, abbaan koos Oromoodha. Dhugaadhaaf duunaa. Karaa isin deemaa jirtanu ummataaf ummata walitti ficcisiisuudhaaf deemaa jirtu. Dhiiga dhangaleessuudhaaf deemaa jirtu. Oromoodhaafis miti kan isin dhaabbattan. Silxaanarra kan jiru Oromoo hunduma miti kan silxaanarra dhufu. Oromoo ficcisiisuudhaaf deemtu. Dhiiga dhangalaasuudhaaf deemtu. Kaleessa duuneer arras nu ajjeesuudhaaf deemaa jirtu. Kanaa jennaan warri paaspoortii Ameerikaa qaban jarri nagaadhaan Ameerikaa keessatti jiraachaa turan. Warri paaspoortii Awustiraaliyaa qaban Awustiraaliyaa keessatti jiraachaa turan. Awustiraaliyaan akka katamaa jira, akka biyya jiraatti jiraachaa turan. Ameerikaa keessa warri paaspoortii qaban akka Ameerikaa akka biyya jiraatti jiraachaa turan. Maaliif arra? Maaliif arra sobna? Maaliif sobna? Sobnee maaliif dargaggoo ajjeesisuudhaaf deemna? Kanaa jennaan Taakkalee Uumaan hin filatamne. Ummanni warra Addis Ababaa hin filanne. Maaliif sobne deemna? Sobuun nurra hin jiru. Ee, dhugaadhaaf duuna hin duuna. Rakkoon hin jiru. Abbaan barbaa abbaan feetan na ajjeesuu hin dandeessu. An garuu isin na ajjeesu hin jedhe, isin na ajjeestu jedhee isin hin sodaadhu. Waggaa 3 guutuu waa baay'een irratti dhume. Kanaa jennan nama tokkoon sodaadhu. Dhugaadhaaf hin du'an. Kanaa jennaan dhageeffadhaa.
ምክትል ከንቲባ ሹመት የነዋሪ ውክልና የለውም፣ ህጋዊ አይደለም በሚል የሚነሱ የተሳሳቱ አስተሳሰቦች ምንም አይነት ህጋዊ መሰረት የሌላቸውና በስሜት ብቻ የሚንጸባረቁ እንዲሁም በህዝብ ተወካዮች ምክር ቤት የወጣውን አዋጅ ቁጥር 1000
እነግርሻለን የኔ እናት፣ እውቅና የለውም። ታከለ ኡማ በህዝብ አልተመረጠም። Nobody elected, nobody vote for him, no one elected. So don't lie, አትዋሹ። የአዲስ አበባ ህዝብን አይጨፍለቅ። የአዲስ አበባ ህዝብን እየጨፈለቁ ሊኖር አይችልም። ደም ያፋስሳል፣ ደም ያፋስሳል እንጂ አይቀንስም። ደም ለማፋሰስ ነው የምትሰሩት ስራ። እንዲህ አይነት መግለጫ ነውር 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 የሆነ ነገር ነው የምታወጡት። ምን ማለት ነው? እኔ አንድ ነው በቃችኋለሁ። ማንም አጋዥ አያስፈልገኝም። አማራም ጉራጌም የሌላ ብሔር ብሔረሰቦች አያስፈልገኝም። ሂሳብ እንወራረድ ከተባለ እኔ አወራርዳለሁ። አሁን አነሳለሁ። እያንዳንዱ በነጥብ አነሳላችኋለሁ። ምን ተማምናችሁ የአዲስ አበባ ህዝብን እንዴት ለመጨፍጨፍ እንደተዘጋጃችሁ እኔ አወጣዋለሁ። አስቀድሜ እነግረዋለሁ። ቀጥይ።
94 ህዝብ የሚጻረርና ህገወጥ እንደሆነ ሁሉም የከተማችን ነዋሪ ሊረዳ ይገባዋል።
እንወራረድ ከተባለ
ይሁንና አስተዳደሩ በከተማችን ነዋሪ ተሳትፎ ጭምር በአገር ደረጃ የተጀመረውን የለውጥ ጉዞ ለማስቀጠል ሌት ተቀን ደፋ ቀና በሚልበትና በእቅድ ተይዘው እየተተገበሩ ያሉ በርካታ የልማትና የመልካም አስተዳደር ተግባራትን ለማሳካት እየተረባረበና ከፍተኛ ውጤት እያስመዘገበ ባለበት በዚህ ወቅት አንዳንድ ወገኖች በህግ የተቋቋመውን የአስተዳደሩን ተግባር በማደናቀፍ የህዝብ ያልሆኑ ጥያቄዎችን የህዝብ በማስመሰል ሲንቀሳቀሱ ይስተዋላሉ። ስለሆነም በሀገራችን ብሎም በከተማችን የመጣውን ለውጥ ለማደናቀፍ በቅርቡ በከተማችን ሰላምን ለማደፍረስ እየታዩ ያሉ ኢ ህገ መንግስታዊ እንቅስቃሴዎችን በትኩረት በመከታተልና
ይህ ህገ መንግስታዊ የምትይ የኔ እናት በ1987 ዓመተ ምህረት ከተሰኔም ይኸውልህ ተሰኔ ጥራዙ ላይ የኢትዮጵያ ህዝብን ያላማከረ፣ ምሁራኖችን ያላሳተፈ፣ ብሔር ብሔረሰቦች ተወካዮችን ያላሳተፈ፣ ህግ አውጪና ህግ አርቃቂን ያላማከረ የትኛውን ነው የምትይኝ? በእናትሽ ህገ መንግስት የምትይኝ ይሄ ጥራዝ ህገ መንግስት አንቀጽ 39 አስቀምጦ በየትኛውም ሰዓት ኢትዮጵያውያኖች የሚገዳደሉበት፣ ደም የሚፋሰሱበት፣ ኢትዮጵያውያኖች ከቀያቸው እየተፈናቀሉ የረሃብ ጉንፋን የሚስሉበት፣ የተራቡበት፣ ስቃይ መከራ የሚያዩበት፣ ይሄ የኔ ነው እየተባባሉ የሚገዳደሉበት ይህንን ህገ መንግስት ነው የምትነግሪኝ? የትኛው ህገ መንግስት ነው የሚነግረን? ግድ የለም፣ እኔ አወራረድላችኋለሁ። ህገ መንግስትማ ከተነሳ እኮ የ19 ይኸውልህ የኢትዮጵያ ምድር ላይ ህገ መንግስት ለመጀመሪያ ጊዜ በ1923 ዓመተ ምህረት ጸደቀ ይላል። ማን? ቀዳማዊ ኃይለ ሥላሴ። ቀጠሉ ይላል። በ1948 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ህገ መንግስቱን አሻሽሎ አጸደቁት ይላል። ቀጠለ። በ1979 ዓመተ ምህረት የኢህድሪ ህገ መንግስት ጸደቀ ይላል። መጨረሻ ላይ እኛ ኢትዮጵያኖችን ያባላልና ወራዳው የኢትዮጵያ ህዝብን የሚጠላ፣ የኢትዮጵያኖችን የሚከፋፍል፣ ሀገርን የሚቆራርስ፣ የኢትዮጵያ ህልውናን አደጋ ላይ የሚጥል ያ ሴጣኑ ህገ መንግስት የ1987 የሴጣን እርኩስ አሪዮስ ህገ መንግስት ጸደቀ። ይኸው እየተባላ ለሺህ ዓመታት የአውሬ 66 ቁጥሮች ውስጡ ሰፈሩ ይላል። አንቀጽ 39ን አስቸኳይ ጊዜ አዋጅ እንትን አስቸኳይ ጊዜ አዋጅ 93 ቁጥርን ማየት 93 ማየት ትችላለች። በጣም ብዙ ግሳንግስ ያለበት ኢትዮጵያና ህዝቦቿን የሚጨፈልቅና ህዝቦቿና ኢትዮጵያን የሚገድል የሚያገዳድል ህገ መንግስት አጸደቃችሁ። ይሄንን ነው ህገ መንግስት የምትይ? ይሄ ሰውዬ ደግሞ elect አልተደረገም። በየትኛው ህግ ነው የምትከራከሪ? እኛ የታፈኑ ድምፆች ነው ድምፅ መሆን ነው። በሂሳብ ወር ይኸውልህ፣ እኔ ኦሮሞ ነኝ። እንግዲህ እኔ ኦሮሞ ነኝ። ወርደን እንነጋገር፣ ሂሳብ እንወራረድ ከተባለ እናወራረዳለን። በጣም ብዙ ነገር መጎልጎል ይችላሉ። እኔ ጋር መረጃ የሌለ መረጃ የለም። ስማቸው በፋይል መረጃን በመረጃ እኔ ይኸውልህ defend ማድረግ እችላለሁ። የህዝብን defend ላድርግላቸው። እኔ ለህዝብ ነው የተፈጠርኩት። ስፈጠር ለህዝብ ድምፅ ለመቆምና የህዝቦች ድምፅ ለመመለስ እንጂ የተፈጠርኩት እኔ ዝም ብዬ አልተፈጠርኩም። እኔ ዝም ብዬ አይደለም። ሳራ በረሃ ላይ የኔ ነፍስ ማለት የኔ ነፍስ እንደሌላው ነፍስ እመቤቴ ማርያም ታውቅ ነበር። እኔን ሌሎቹ ጓደኛዬ ሲሞቱ እኔን ያስቀረች የህዝቦች ድምፅ ለማሰማት ነው የተፈጠርኩት። ለዛች ነው የቀረሁት። ስለዚህ የሰውን ቃል ኪዳን አልበላም። እኔ ለእውነት እሞታለሁ። ቀጥዬ የኔ እናት።
ህገወጥ እንቅስቃሴ አድራጊዎችን በሰላማዊ መንገድ በመታገል የከተማችን ነዋሪዎች እንደ ወትሮ ሁሉ የከተማችንን ሰላም በማስከበር የተጀመረውን ልማት በማስቀጠል የበኩሉን አስተዋጽኦ በማድረግ ከከተማ አስተዳደሩ ጎን እንዲቆምም ያለንን ጽኑ እምነት እንገልጻለን። አንደኛ፣ ህዝብን ከህዝብ የሚያጋጩ፣ ከአንድነት ይልቅ ልዩነትን የሚያራግቡ፣ በህጋዊ መንገድ በተመረጠው አስተዳደር ላይ አመፅ የሚያስነሱ
ህዝብን ከህዝብ የሚያጋጩ በለው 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 አመፅ የሚያነሳሱ ህዝብ ከህዝብ ያገጫጩት እናንተ አይደላችሁ? ኬኛ የኛ የነበረው ማን ነው? ህዝብን ከህዝብ የሚያጋጨው? እንናገር እንዴ? ሂሳብ እንወራረድ። ሂሳብ እንወራረድ ከተባለማ ኮዩ ጨፌ ኮንዶሚኒየም ላይ በኦኤምኤን ሚዲያ ታጅቦ በፖሊስ ሰራዊት ታጅቦ ያ ሜንጫ ጀዋር መሐመድ፣ ያ ሜንጫ ጀዋር መሐመድ የበከረው ህዝብና ህዝብን ለማጨራረስ የቆመው አደባባይ ላይ የኢትዮጵያ ህዝብ ፊት ለፊት ላይ ወጥቶ የበከረው ማን ነው? ማን ነው ህዝብና ህዝብን ለማጨራረስ የወጣው? ንገሩና፣ እንወራረዳ፣ ሂሳብ እንጠይቃ። ኧረ ምን አይነት ጉድ ነው! ኧረ ምን አይነት አይኑን በደም አጥቦ ይመጣል። ምን አይነት ወራዳነት ነው! እስቲ ህዝብን ከህዝብ ለማጨረስ ከተባለ በቪዲዮ የተደገፈ ማስረጃ ያለው ፖሊስ ሰራዊት በስተጀርባ ላይ ቆመበት ከዩ ጮፌ ኮንዶሚኒየም ላይ የኦሮሞ ወጣቶችን በስሜት የማያውቁትን ምንም በማያውቁት በእነሱ ደም ለመነገድ እነሱም ፊት ለፊት ላይ ይሄ ሜንጫ ይሄንን ያደረገ እኮ ነው ህዝብና ህዝብን የሚያገዳድል። እዚች ኮንዶሚኒየም ላይ አንድ ሰው ከገባ በእኛ ደም ላይ ነው የሚገባ፣ በእኛ ሬሳ ላይ ነው ያለ እኮ ነው። ይሄ ማለት ምንድን ነው? አንድ ሰው ከገባ ግደለው ወይ ይግደለን። ይሄ እኮ ማለት በእኛ ታዲያ ከዚህ በላይ እልቂት ቀስቀሳል። እናንተን እኔን አትችሉኝም፣ እኔ መልስ እችላለሁ። I can answer to you. I can teach you. የአዲስ አበባ ምክር ቤት እኔ ከእንደገና እናንተ ማስተማር እችላለሁ። የንግግር ትላንትና ጥፋት ያጠፋው ማን ነው? ህዝብና ህዝብን የሚያገናኝ እስቲ ይህቺ ነገር ድገሙልኝ እስቲ። ቆይ ትድገም ድገሚልኝ እስቲ።
ከህዝብ የሚያጋጩ፣ ከአንድነት ይልቅ ልዩነትን የሚያራግቡ
እስቲ ህዝብን ከህዝብ የሚያጋጩ እስቲ ቀጥይ።
በትኩረት በመከታተል
ህዝብና ህዝብን የሚያጋጩ
ህገወጥ እንቅስቃሴ አድራጊዎችን በሰላማዊ መንገድ በመታገል የከተማችን ነዋሪዎች እንደ ወትሮ ሁሉ የከተማችንን ሰላም በማስከበር የተጀመረውን ልማት በማስቀጠል የበኩሉን አስተዋጽኦ በማድረግ ከከተማ አስተዳደሩ ጎን እንዲቆምም ያለንን ጽኑ እምነት እንገልጻለን። አንደኛ፣ ህዝብን ከህዝብ የሚያጋጩ፣ ከአንድነት ይልቅ ልዩነትን የሚያራ
ህዝብን ከህዝብ የሚያጋጩ፣ ከአንድነት ይልቅ የሚያራርቀው፣ ህዝብን ከህዝብ የሚያጋጨው፣ ከአንድነት ይልቅ ቤንዚን እያርከፈከፈ ህዝቦች አንድነትን የሚበትነው ጀዋር እኮ ነው የኔ እናት። ሂዱና እርምጃ ውሰዷ። ከዩ ጨፌ ላይ ኮንዶሚኒየም ላይ ቆሞ የኦሮሞ ወጣቶችን ሰብስቦ ያ ሜንጫ በእኛ ሬሳ ላይ ነው የሚገቡ ማለት ምን ማለት ነው? አንድ ሰው እዚህ ከገባ እንገለዋለን እኮ ነው፣ እንገለዋለን እኮ ነው። አማርኛ በህግ ቋንቋ መፍታት፣ ያንን የተናገረውን አማርኛ በህግ ቋንቋ ፈቶ ማስቆጥ። አሸባሪ ማን ነው? ህዝብና ህዝብ የሚያለያየው፣ ህዝብና ህዝብ እንዲለያይ ፍላጎት አለ። ማን ነው እሱ? ታዲያ እናንተ ህዝብና ህዝብን የሚያለያይ፣ አንድነትን የሚበታተን አንድነት ተረት ተረትን ተዉ። አንድነት እኛ ጋር ብቻ ነው ያለው። ግፍ የወለደ ትውልድ ጋር ብቻ ነው ያለው። አንድነትን እኛ በመዋሃድ ወተትና ቡና ሁነን የአማራ ህዝብና የኦሮሞ ህዝብ ይኸውልህ ትክክለኛ ታሪኩ ማንነቱ አንድነት እኛ ጋር ብቻ ነው። የእናንተ አንድነት ተረት ተረት፣ የእናንተ አንድነት በዚህ ጋር እልቂት፣ አንድነትን የሚበጠብጥ ፍጅት፣ ሜንጫውን ይዞ ያን ሁላ ሲናገር ዝምታ። ምን እርምጃ ወሰዳችሁ? ምን እርምጃ ወሰዳችሁ? ምን አይነት እርምጃ ጀዋር ላይ ተወሰደ? ዛሬ ላይ አይናችሁን በደም አጥባችሁ የእልቂት የሚቀሰቅስ፣ የአንድነትን የሚንድ ፓፓፓፓ ኧረረረረ። እስቲ ቀጥይ። ሁለተኛውን ደግሞ እንምጣ። ሁለተኛው ደግሞ የአዲስ አበባ ህዝብ ላይ የማሰሩን ጉዳይ ነው። እንግዲህ ያው ምንትን አማርኛው ሲገለበጥ ቀጥይ እስቲ።
በህጋዊ መንገድ በተመረጠ አስተዳደር ላይ አመፅ የሚያስነሱ ማናቸውም ድርጊቶች ለማንም የማይ
Okay፣ እስቲ ሁለተኛ ነው። በህጋዊ መንገድ የተመረጠ ከንቲባው ላይ አመፅ የሚያስነሱ ቶሌ ነው። እኔን እሰሩኛ። እንኳን እናንተ አይደላችሁ፣ እንኳን እናንተ ጤፎች አይደላችሁ። ጤፍ ለኔ እኔ እኮ ሞት እምቢ ያለኝ ነኝ። እንኳን እናንተ አይደላችሁ። ሊቀ ሴጣን ወያኔ ቢሊየን ገንዘብ ያለው እኔን ምንም አላረገም። ዲኖዛ የአባቴ ልጅ ነኝ እኔ። እኔ የመላው የኢትዮጵያኖች ልጅ እንጂ እኔ ለብሔሬ አልቆምኩም። በብሔርም ወርደን እንነጋገር ከተባለ ወርደን እንነጋገራለን። የኢትዮጵያኖች ልጅ ነኝ እኔ። የኢትዮጵያኖች ልጅ ነኝ እኔ። እኔ የመላው የኢትዮጵያ ሕዝብ ነኝ። የሕዝብን ድምፅ ለማሰማት ነው የተፈጠርኩት። ይህንን ታውቃላችሁ። እስቲ ቀጥይ እስቲ።
ለማንም የማይጠቅም ህገወጥ ድርጊትና ጸረ ህገ መንግስትም ስለሆነ በአስቸኳይ እንዲቆም።
በህጋዊ ያልተመረጠም መቼም ቢሆን ታከለ ኡማ በህዝብ ስላልተመረጠ you should have to go, you should have to go። እሱም መቃወም ጸረ ህገ መንግስት፣ ጸረ ህገ መንግስት ሊሆን አይችልም። ህገ መንግስቱ ሲጀመርም እኛን ያላማከለ፣ እኛን የገፈተረን፣ ኢትዮጵያኖችን ያላማከለ ህገ መንግስት መቼም ቢሆን ተቀባይነት የለውም። የትኛው ህገ መንግስት ነው የምነግርህ? የተሰነ ህገ መንግስት ህዝብና ህዝብን የሚያገዳድል፣ ህዝብና ህዝብ የሚቆራርጥ ይሄንን ነው ተሰነ ህገ መንግስት። ይሄ ህገ መንግስት በህገ አልተመረጠማ። እስቲ የአዲስ አበባ ህዝብ እኔ ታከለ ኡማ መርጬዋለሁ የሚል ሰው ንግግሬ። እሺ፣ ሶስተኛውን ደግሞ እንስማ። ሶስተኛው መግለጫ።
ሁለተኛ፣ አሁን ያለው የከተማው አስተዳደር ህጋዊ መሰረት ያለውና በምክር ቤቱ ጸድቆ የተሾሙ በመሆኑ መላው የከተማው ነዋሪዎች ከከተማዋ አስተዳደር ጎን በመቆም በከተማችን ነዋሪዎች ድምፅ ውክልና የተሰጠው ምክር ቤት ስልጣን ወደ ጎን በመተው እየተነሱ ያሉ የማደናገሪያ አስተሳሰቦችን አምርሮ እንዲታገል። ሶስተኛ፣ በከተማችን ውስጥ የላቀ ልማት
አዲስ አበባ ህዝብ ነው የሚታገለው። አዲስ አበባ ህዝብ ላልመረጠው ታከለ ኡማ ከኔ ጎን ቁሙና እንታገል።
እኔ ምን አይነት ነገር ነው? ኧረ ምን አይነት እኔ ዘንድሮ ነው ይሄ እኮ ሊቀ ሰይጣን ወያኔ አካሄድ እኮ ነው። ምንድን ነው ልዩነቱ? ልዩነቱ ምንድን ነው? ልዩነቱ ምንድን ነው? What between ሊቀ ሰይጣን ወያኔ and then ኦዴፓ different? They have got different? There is nothing different between ሊቀ ሰይጣን ወያኔ ኦዴፓ። They are not, they haven't got anything different. They are same shit. Okay፣ ሶስተኛውን ደግሞ እንስማ። ሶስተኛውን እስኪ።
ማስመዝገብ ዘላቂ ሰላምን ዋስትና ያለው ዲሞክራሲ እንዲሰፍን ለማድረግ የሁሉም ወገኖች የጋራ ጥረት የሚጠይቅ በመሆኑ ለውጡን በአስተማማኝ ሁኔታ ለማስቀጠል የከተማችን ነዋሪዎች ሁሉን አቀፍ ትብብር እንዲያደርጉ ከከተማ አስተዳደሩ ጎን እንዲቆሙ ጥሪ ያቀረብን የብሔር ብሔረሰቦችና ሕዝቦች የቃል ኪዳን ሰነድና የሕጎች ሁሉ የበላይ የሆነውን ሕገ መንግስት የማክበር
ቃል ኪዳን የለንም። ህገ መንግስት እናውቃለን። በመላው ዓለም ላይ ህገ መንግስት ማለት የህጎች ሁሉ የበላይ ህግ ነው ይላል። እኛ ኢትዮጵያኖችን ያላማከለ፣ እኛ ኢትዮጵያኖችን ያላሳተፈ፣ እኛ ኢትዮጵያኖችን ያላሳተፈ ህገ መንግስት የህጎች ሁሉ የበላይ ህግ ሊሆን እኛ ሀገር አይችልም። ለዘረኞች፣ ለዘረኝነትና ለገንጣይ ተገንጣይ ወንበዴ፣ አዎ ለነሱ ህገ መንግስት ነው። ለገንጣይ ተገንጣይ ወንበዴና ለዘረኞች፣ የዘረኞች እርካብ ናፋቂ ፖለቲከኞች፣ አዎ ልክ ነው። ህገ መንግስት ለነሱ ትክክል ነው። ለእኛ ኢትዮጵያና ለህዝቦቿና ኢትዮጵያና ለኢትዮጵያ ህልውናና አንድነት ኢትዮጵያ ግን ለእኛ ህገ መንግስት አይደለም። አስረግጠን እነግርሻለን። ቀጥይ፣ ሶስተኛው።
ማስከበርና የመጠበቅ ኃላፊነታችሁን በመወጣት ህዝቡን በማደናገር የከተማችንን ሰላም ለማደፍረስ ሌት ተቀን የሚጥሩ ኃይሎችን በመታገል ከከተማ አስተዳደሩና ከምክር ቤቱ ጎን በመሆን
Okay፣ እዚህ ጋር ነው እንግዲህ እስክንድር ነጋ የሚነካው። እስክንድር ነጋ እዚህ ጋር ነው የሚነካው። ይሄ የእስክንድር ነጋ ዛሬ ከዛሬ ጀምሬ እኔ ደግሞ ይኸውልህ በግልጽ እነግራችኋለሁ። ማንኛውም መስዋዕት መክፈል ያለብኝን ከእስክንድር ነጋ ጎን ሆኜ እከፍላለሁ። I will tell you honestly, I will stand behind him. I will be stand behind him. I can pay anything price. Do you know what? This guy, እስክንድር ነጋ, this guy, he been fighting for majority of people. So we should have to stand behind him. I don't care anyone. I will stand behind him. መልሱ ይሄ ነው። ስለዚህ መቼም ቢሆን ሁላችንም ከእስክንድር ነጋ ጎን እንቆማለን። ይሄንንም እንቆመው ለህዝብ ነው እንጂ ይሄ ሰው ማለት ለራሱ መኖር አቅቶት አይደለም። በጋዜጠኝነት ሙያው በራሱ ይኸውልህ መኖር ቆንጆ ኑሮ መኖር አቅቶት አይደለም። ለህዝብ ብሎ ሲቆም ዛሬ ላይ ማለት ነው። እስቲ ነገራችን ቃላት ድገሚያት። ይሄ ለእስክንድር ነጋ ስለሆነች እቺ መግለጫ ለእስክንድር ነጋ ስለሆነች ትድገም። ቀጥይ።
ቆሙ ጥሪ ያቀረብን የብሔር ብሔረሰቦችና ህዝቦች የቃል ኪዳን ሰነድና የህጎች
የእስክንድር ነጋ መግለጫዋን እንስማት። ለእስክንድር ነጋ ነች እቺ የሚቀጥለዋ።
ኃላፊነታችሁን በመወጣት ህዝቡን በማደናገር የከተማችንን ሰላም ለማደፍረስ ሌት ተቀን
እመጣብሃለሁ። እኔ የሆነ አረፋ አስደብቃለሁ።
ከከተማ አስተዳደሩና ከምክር ቤቱ ጎን በመሆን የበኩላችሁን አስተዋጽኦ እንድታደርጉ።
ቀጥላችሁ ስሙት።
አራተኛ፣ የአዲስ አበባ ጉዳይን በተመለከተ ከተማችን የሁሉም ብሔር ብሔረሰቦችና ህዝቦች በፍቅር፣ በመተሳሰብና በመቻቻል በአብሮነት ለሰላም፣ ለልማትና ዲሞክራሲ ዘብ የቆመ ህዝብ የሚኖርባት የሁላችንም ከተማ፣ የአፍሪካ መዲና፣ የዓለም አቀፍ ዲፕሎማቶች መኖሪያ መሆኗን ታውቆ ከከተማው ጋር ተያይዞ የሚነሱ ጥያቄዎች የህጎች ሁሉ የበላይ በሆነው የኢፌዴሪ ህገ መንግስት ምላሽ የሚያገኝ ስለሆነ ፈጽሞ የግጭት መንስኤ መሆን አይገባውም። አምስተኛውና የመጨረሻው የከተማው አስተዳደር እንደሌላው ጊዜ ሁሉ የከተማውን ሰላምና ጸጥታ ከማስከበር ባሻገር እያከናወነ ያላቸው የልማትና የመልካም አስተዳደር ፕሮግራሞችን አጠናክሮ እንዲቀጥል እያሳሰብን፣ እንደ ወትሮ ሁሉ የከተማችን ነዋሪዎችም ህግና ስርዓት እንዲከበር አስተዳደሩ ከህግና የጸጥታ አስከባሪ አካላት ጎን በመሆን ለሰላም ዘብ በመቆም የተለመደውን ትብብር እንዲቀጥል እንጠይቃለን። እናመሰግናለን። መጋቢት 12 የቃል ኪዳን ሰነድና
እዚች ጋር ቆይ ትድገም። ትድገም። የሆነ ቦታ ላይ ነጥብ
ህገ መንግስት የማክበር የማስከበርና የመጠበቅ ኃላፊነታችሁን በመወጣት ማደናገር የከተማችንን ሰላም ለማደፍረስ የሚጥሩ ኃይሎችን በመታገል ከከተማ አስተዳደሩና ከምክር ቤቱ ጎን በመሆን የበኩላችሁን አስተዋጽኦ እንድታደርጉ።
የሆነ ቃል ፈልጋለሁ።
አራተኛ፣ የአዲስ አበባ ጉዳይን በተመለከተ ከተማችን የሁሉም ብሔር ብሔረሰብ ማድረግ የሁሉም ወገኖች የጋራ ጥረት የሚጠይቅ በመሆኑ ለውጡን በአስተማማኝ ሁኔታ ለማስቀጠል የከተማችን ነዋሪዎች ሁሉን አቀፍ ትብብር እንዲያደርጉና ከከተማ አስተዳደሩ ጎን እንዲቆሙ ጥሪ ያቀረብን የብሔር ብሔረሰቦችና ሕዝቦች የቃል ኪዳን ሰነድና የሕጎች ሁሉ የበላይ የሆነውን ሕገ መንግስት የማክበር፣ የማስከበርና የመጠበቅ ኃላፊነታችሁን በመወጣት ህዝቡን በማደናገር የከተማችንን ሰላም
እንወራረ ሂሳብ አወራርድላቸው። በጣም ብዙ ነገር እናገራለሁ።
በመታገል ከከተማ አስተዳደሩና ከምክር ቤቱ ጎን በመሆን የበኩላችሁን አስተዋጽኦ እንድታደርጉ። አራተኛ፣ የአዲስ አበባ ጉዳይን በተመለከተ ከተማችን የሁሉም ብሔር ብሔረሰቦችና ህዝቦች በፍቅር፣ በመተሳሰብና በመቻቻል በአብሮነት ለሰላም፣ ለልማትና ዲሞክራሲ ዘብ የቆመ ህዝብ የሚኖርባት የሁላችንም ከተማ የአፍሪካ መዲና፣ የዓለም አቀፍ ዲፕሎማቶች መኖሪያ መሆኗን ታውቆ ከከተማው ጋር ተያይዞ የሚነሱ ጥያቄዎች የህጎች ሁሉ የበላይ በሆነው የኢፌዴሪ ህገ መንግስት ምላሽ የሚያገኝ ስለሆነ ፈጽሞ የግጭት መንስኤ መሆን አይገባውም። አምስተኛውና የመጨረሻው የከተማው አስተዳደር እንደሌላው ጊዜ ሁሉ
እቺ ነግራን ሂሳብ የምንወራረደው ነገር አለ። አወራረዳለሁ እኔ።
ያላቸው የልማትና የመልካም አስተዳደር ፕሮግራሞችን አጠናክሮ እንዲቀጥል እያሳሰብን እንደ ወትሮ ሁሉ የከተማችን ነዋሪዎችም ህግና ስርዓት እንዲከበር አስተዳደሩ ከህግና የጸጥታ አስከባሪ አካላት ጎን በመሆን ለሰላም ዘብ በመቆም የተለመደውን ትብብር እንዲቀጥል እንጠይቃለን።
Okay፣ ህግና አስከባሪ ያልሽው እንግዲህ እኔ እነግርሻለሁ። ቀላል ነው። Okay፣ ሂሳብ እንወራረድ እንወራረድ፣ እየፈታታሽን እንወራረድ። Okay፣ እንወራረድ ከተባለ እኔ ኦሮሞ ነኝ። አዎ፣ እኔ ኦሮሞ ነኝ። ወርደን ሂሳብ እንወራረዳለሁ። Okay፣ ምን ችግር አለው ታዲያ? ሂሳብ እንወራረድ ካላችሁ እኮ ምንም ችግር የለው። አዲስ አበባ ከተማ ላይ ከንቲባው በህዝብ ያልተመረጠው ታከለ ኡማ፣ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ማን ነው? ማን ነው? ኦሮሞ ነው። ጀነራል ደግፌ በዲ፣ ጀነራል ደግፌ በዲ ነው። እኛ እኮ ወደን አይደለም። የአዲስ አበባ ፖሊስ ራሱ ማስተዳደር የራሱ ፖሊስ ሊኖረው ይገባል። ይሄ ነው ህግ የሚያስከብረው። የአዲስ አበባ ከንቲባ በህዝብ ያልተመረጠ ከንቲባው ኦሮሞ ነው፣ ታከለ ኡማ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጀነራል ደግፌ በዲ ነው። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ምክትል ኮሚሽነሩ ሐሰን ነጋሽ ነው፣ ኦሮሞ ነው። ምን አይነት ነገር ነው? እኛ እኮ የለውጡ አጋዥ ናችሁ፣ እረ ይሁኑ ቀጥሉ ብለን እኮ ነው። Okay፣ የለውጡ አካል ከሆናችሁ ቀጥሉ ብለን እኮ ነው። የለውጡ አካል ናችሁ፣ ቀጥሉ እኮ ናችሁ። እኛ መቼ እንትናል መቼ እንትናል? በጣም ይገርማል። ይህ ከእንደገና የአዲስ አበባ ፖሊስ ኮሚሽነር ኮሚሽኑ ማለት ኮሚሽኑ ምርመራ ኃላፊ፣ የምርመራ ኃላፊ ማን ነው? ኦሮሞ ነው። አበራ ቢሊና፣ አበራ ቢሊና። ምንድን ነው የምትነግሩን? አሁን ህዝብ ላይ እርምጃ እንወስዳለን፣ የህግ በላይን ማስከበር አለባቸው ብትሉት ማን ነው የሚያስከብረው እንዴ? የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጀነራል ደግፌ በዲ ነው። ይህ ምክትሉ ደግሞ ማለት ምክትሉ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ምክትሉ ሐሰን ነጋሽ ነው። ከእንደገና የአዲስ አበባ ፖሊስ ኮሚሽኑ የምርመራ ኃላፊ አበራ በሊና ነው። ታዲያ የአዲስ አበባ ህዝብን ስትረግጡት፣ የአዲስ አበባ ህዝብ ሲረገጥና ሲታሰርና ሲኮላሽ ተቀምጬ አላይም። ይሄንን አስቀድሜ፣ ይሄን መግለጫ አስቀድሜ እታገላለሁ። መስዋዕት መክፈል ያለብኝን እከፍላለሁ። ሂሳብ ወርደን እንወራረድ። ህዝብ ላይ ይኸውልህ፣ ህዝብን ለማስፈራራት የምታረጉት ነገር እያንዳንዱ መረጃ እንከታተላለን። እኛ እኮ የለውጡ አካል ናችሁ ቀጥሉ ብለን እኮ ነው። አሁን ግን አችልም። ህዝብ ላይ ስትነሳ እኔ ተቀምጬ ላይ ህሊና አለኝ። እኔ እየሰማኝ ነው። እኔ እመቤቴ ማርያምን እወዳታለሁ። እኔ እሷ ህዝቦቿ ላይ የሚያደርጉት በደል ተቀምጬ የማይበት አእምሮ የለኝም። አካኖ እኔ ይህንን ተቀምጬ ላይ ስለዚህ ህዝቦቿ ላይ የሚመጣውን አደጋ አስቀድሜ እታገላለሁ። የምታገለው በሂሳብ ወርደን እንወራረድ ከተባለ እኮ በጣም ብዙ ሂሳብ እንወራረድ። እኔ እኮ እቺ ትንሿን ነው። አይ እንወራረድ፣ በጣም እንወራረድ ከተባለ እኮ በነጥብ ነጥብ ነጥብ አስቀምጥላችኋለሁ። የደህንነቱን የአዲስ አበባ ከተማ እኔ የብሔራዊ መረጃና ደህንነት ቢሮ አገልግሎት አለ። የአዲስ አበባ ከተማ ደህንነትን ግለጸው ካላችሁ እኔ እገልጽላችኋለሁ። እንወራረድ ከተባላችሁ ሂሳብ እንወራረድ፣ ወርደን እኮ ማወራረድ እንችላለን። ከተማው ላይ እኮ የጸጥታ ኃይሉ ኦሮሞ ነው የያዘው። አሁን እኮ እንዴት ነው የአዲስ አበባ ልጅ ወደ ነው የሚሄደው? መሄጃውስ ለማነው ቤት የሚለው? ለማነው የሚናገረው? ማነውስ የሚደርስለት? ማነውስ ቤት የሚለው? ማነውስ የሚሰማው? የሰው ልጆች የተፈጠሩት በእግዚአብሔር ምስል ስለሆነ እናንተ የአሜሪካ ፓስፖርት ይዛችሁ አሜሪካ ምድር ላይ እንደፈለጋችሁ የምትኖሩበት፣ እንደፈለጋችሁ እንደ ሀገራችሁ የምትኖሩበት፣ ታዲያ ምን አለ ይሄ ድሃው ኢትዮጵያዊ አዲስ አበባ ላይ ተወልዶ አድጎ ምን ብሎ በሰላም ወጥቶ በሰላም የሚገባበት ቢፈጠርለት ለምን የሱን ሰላም ትነሳዋለህ? አንተ ፓስፖርት አለ፣ የአሜሪካ ፓስፖርት፣ አንተ የአውስትራሊያ ፓስፖርት አለ፣ አንተ የእንግሊዝ ፓስፖርት፣ ይሄን ሁላ ፓስፖርት ይዛችሁ ይሄን ሁላ ስኖሩ በሰላም እኮ ነው ስኖሩ የነበራችሁት። አሜሪካ የሆነ ዋሽንግተን ዲሲ የራስህ አድርገህ እንደ ራስህ ከተማ እንደፈለግ ስኖርበት ስትቀጠር እኮ አንተ ይኸውልህ አሜሪካ ላይ Black African ተብለህ ነው። ኢትዮጵያ እንኳን አይደለም ፓስፖርት Black African ተብለህ ነው ፓስፖርት ለሚሰጠው። እናንተ እኮ ያንን ፓስፖርት ይዛችሁ አሜሪካ ላይ ዋሽንግተን፣ ኒውዮርክ፣ ሲያትል፣ ዳላስ፣ ቴክሳስ የፈለጋችሁ ቦታ እንደፈለጋችሁ የምትሄዱበት የፈለግከውን ነገር የምታደርገው። እናንተ ታዲያ ኢትዮጵያዊ ድሃው ኢትዮጵያዊ ወገኔ ምን አለ እናንተ ያገኛችሁትን ነፃነት ለወንድሜ ብትሰጠው ለምን ትነፍገዋለህ? ከእንደገና እናንተ ዘረኝነት ይባስ ዘረኝነት በዘረኝነት ላዩ ለጫናው ናችሁ። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ማን ነው? ጀነራል ደግፌ በንቲ ነው። ምክትሉ ማን ነው? ሐሰን ነጋሽ ነው። ከእንደገና የኮሚሽኑ መርማሪ ኃላፊ ማን ነው? አበራ በሊና ነው። ብሊና። ይሄ እንዳለ ኦሮሞ ነው። ነገ እንግዲህ የአዲስ አበባ ወጣት ይታፈሳል ማለት ነው። ይታፈሳል ማለት ነው። ይሄ መግለጫን በማስፈራራት አንቆምም። እኛ ኢትዮጵያኖች እኩል እኩል ነው፣ በኩል ግራም ነው የምንካፈላት። የአዲስ አበባ ጉዳይ ላይ ደም ስለሚያፋስስ የኢትዮጵያ ህልውና እዛ ላይ ናለው። ስለዚህ በዚህ አጋጣሚ አሁንም እኛ ነገሩን ካላችሁ እኮ በአጠቃላይ ህዝብና ህዝብን የሚያጋጩ በማለት እስክንድር ነጋን ለማሰር የምትሄዱበት አካሄድ በጣም ነውር ነው፣ ዋጋ ያስከፍላችኋል። እውነት እንነጋገር ከተባለ እኮ ቀላል እኮ ነው። ከዩ እንትን ኮዩ ጨፌ ላይ ኮንዶሚኒየሙ ጀዋር እንግዲህ ገጀራ ሲይዞ ፌንት ሜንጫ ሲይዞ ማለት ያን ሁላ ሲያደርግ ከዚህ በላይ በፖሊስ ተከበው በኦኤምኤን ሚዲያ ተከበው ይሄን ሁላ ሲናገር እርምጃ ወስዳችኋል። ቡራዩ ላይ ያውላ እልቂት ያውላ ፍጅት እርምጃ ወስዳችኋል። መግለጫ ወጥታችኋል። የላችሁ። ምን ማለት ነው? ምን ማለት ነው? ለገጣፎ ላይ ያሁላ ቤት ሲፈርስ ያሁላ በግሪደር ስታወርሱ ምን ብላችኋል? ምንም nothing። ታዲያ ምን ነው የዛሬው? በጣም ይገርማል። ህገ መንግስት ደግሞ ስትሉ አይሰቀጥጣችሁ? ህገ መንግስትን እኛ እነግራችኋለን። እናንተ ዶማዎች ጭንቅላታችሁ ላይ ዩኒቨርሲቲ ተክለን የ1923 ለመጀመሪያ ጊዜ ኢትዮጵያ የራሷን ህገ መንግስት ያጸደቀችው በ1923 ነው። እናንተ ደደቦች ህግ እንደምታውቅ ትናገራለህ። ቀጥሎ ሁለተኛ ህገ መንግስት ተሻሽሎ የወጣው በ1948 ነው። ደደብ። ቀጥሎ ህገ መንግስት የወጣው በ1979 ዓመተ ምህረት የኢህድሪ ህገ መንግስት ጸደቀ ይላል። እናንተ መች ህገ መንግስት ታውቃላችሁ? ህገ መንግስት እናንተ ገንጣይ ተገንጣይ ወንበዴ፣ የሰይጣኑ ወንበዴ፣ የእርኩሶች የ66 አውሬ ህገ መንግስት የኢህድሪ፣ ኧረ እባክሽን 106 አንቀጽ ያወራዳው ያወራዳው የኢትዮጵያኖችን ያባላ፣ ኢትዮጵያኖችን ያነካከሰ፣ ኢትዮጵያኖችን ያፈናቀለ፣ ዛሬ ላይ ኢትዮጵያኖች የቅድመ አያታቸውን መሬታቸውን ሀብታቸውን ይዘው የተሰደዱበት፣ የተዋረዱበት፣ የረሃብ ጉንፋን የሚስሉበት፣ የከሱበት ይሄን ነው የምነግርህ። ህገ መንግስት ምን አይ ምን አንቺ እንኳን ጋዜጠኛ ነሽ። እነዛን ነው እንጂ እነዛ ወራዶችን። ስለዚህ ማለት ነው አሁንም ሂሳብ እንወራረድ ከተባለ በጣም ብዙ እንወራረዳለን። በነገራችን ላይ እኔ ይሄን ካልኩኝ በዚሁ እንትን እላችኋለሁ። ለንደን ያላችሁ ወገኖቼ ቅዳሜ March 23 ላይ ማለት ነው Marble Arch station ፊት ለፊት ላይ ነው። እንውጣ፣ በነቂስ እንውጣ። እየተፈናቀለ ያለው ህዝብን ማለት መፈናቀል የለበትም። ኢትዮጵያኖች በኢትዮጵያዊነታቸው መኖር አለባቸው። ከእንደገና ብዙ ጥያቄዎች የምንጠይቀው አለ። ይሄንን አብረን ጠይቀን በሰላም ጠይቀን በሰላም ነው የምንጠይቀው። ገባችሁ አይደል? እኛ በኃይለ ቃላት መጥፎ ቃላት ተናግረን በ record ራሳችንን ማስያዝ ሳይሆን እኛ በስነ ስርዓት ኢትዮጵያዊ ወገናችን ኢትዮጵያኖች በሰላም ማለት ነው ኢትዮጵያ ምድር ላይ የሚኖሩባት የሚፈናቀሉባት ሳይሆን እየተፈናቀሉ ማለት ነው የረሃብ ጉንፋን የሚስሉባት ኢትዮጵያ ሊበቃ ይገባል ብለን ልንጠይቃቸው እንገባል። ስለዚህ በዚህ ጉዳይ ላይ እንግዲህ እኛ ብዙ ደብዳቤ እንጽፋለን፣ ለእንግሊዝ መንግስትም ደብዳቤ እንጽፋለን። ያው አይቅርብኝ አይነት ለኤምባሲውም ደብዳቤ ይለክለታል። ምክንያቱም ኤምባሲ ውስጥ አንድ ሰው አለ ለካ በጣም አንድ አስተዋይ አለ፣ አንድ አቶ አባቢ ምክትል አምባሳደሩ አስተዋይ ሰው ስላለ ለሱ እንሰጠዋለን። አይቅርብኝ ነው። ከዛ ውጪ በጣም በጣም ትልቅ ስራ ተሰርተዋል። በጣም ትልቅ ስራ ሰርተናል። ስለዚህ ማለት ነው ሁላችሁም Marble Arch station ላይ 1:30 ላይ እንዳትቀሩ። ውድ ኢትዮጵያኖች ያላችሁ ኢትዮጵያኖች እባካችሁ ሰንደቅ ዓላማ ይዘን እንምጣ። ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘን በመምጣት ኢትዮጵያዊነታችንን፣ አብሮነታችንን፣ አንድነታችንን፣ ሁለመናችንን እዛ ላይ የምናሳይ ይሆናል። ስለዚህ ወገኖች ሁላችሁም ከቻላችሁ ማለት ነው ቅዳሜ ቀን Marble Arch ላይ የኢትዮጵያኖች የመፈናቀሉ ጉዳይ መቆም አለበት። በቃ ስቃይ መከራቸው በዛ በዛ። በቃ ይኸው እኛ መቃወም እኮ ፈልገን አይደለም። ሱስ የለብንም እኮ እኛ ወገኖቼ፣ እኛ ሱስ የለብንም። እኛ እኮ ስንወለድ በእነሱ ግብ ተወልደን በእነሱ ግብ አድገን እነሱን በመቃወም ጎርምሰን እነሱን በመቃወም መሸምገል እኛ ሰልችቶናል። የወገኖቻችንን በቃ ስቃይ መከራ በዛ በዛ። የወገኖቻችን ማለት ነው የረሃብ ጉንፋን እየሳሉ ከስተው ምን ብለው ውጪ ላይ ሲንገላቱ በዛ። እኛ እኮ መቃወም ሱስ ኖሮብን አይደለም። ኧረ ወገኖቼ ሱስ ኖሮብን እኮ አይደለም። ሱስ አይደለም። በእነሱ ግብ ተወለድን፣ በእነሱ ግብ አደግን። እነሱን በመቃወም ጎረመስ፣ እነሱን ስንቃወም ጎርምሰን ምን ብለን አሁን እነሱን በመቃወም ልንሸመግል እኮ ነው ወገኖቼ። ምን እናርግ? ወዴት እንሂድ? መሄጃ እኮ ጠፋን። ለማንና ቤት እንደምንጮህ ማን እንደሚሰማን። እኛ እኮ መቃወም ሱስ ኖሮብን አይደለም። ገባችሁ ወገኖች? እየሰማችሁ? እኛ እኮ የመታወቅ አይደለም። እኛ በዓለም ላይ እንታወቃለን። ግፍ የወለደው ትውልድ በዓለም ላይ ማንም ቤት ይታወቃል። ይህ አይደለም፣ የወገኖቹ ድምፅ ነው። የወገኖቹ የወገን የረሃብ ሳል እየሳል እንዴት አድርገን እንቀመጥ? ምንስ አስችሎኝ? ይሄ ነው ወገኖች። ስለዚህ ማለት ነው እባካችሁ ሰንደቅ ዓላማ ይዘን እንምጣ። ብዙ መፈክሮች አሉ። የሚስማማችሁ መፈክሮች እየመረጣችሁ ትወስዳላችሁ። በእንግሊዝኛም በአማርኛም ተጽፎላችኋል። እየመረጣችሁ ትወስዳላችሁ። ድምፃችንን ለወገኖቻችን እናሰማ። መላው የኢትዮጵያ ሕዝብ ማለት ነው። እባካችሁ ለንደን ላላችሁ March 23 1:30 ላይ ቅዳሜ ማለት ነው። ነገ ዛሬ ሐሙስ ነው። ከነገ ወዲያ ማለት ነው። ከነገ ወዲያ Marble Arch station ፊት ለፊት ላይ እንገናኝ። ይሄን ነው የምላችሁ። ይሄን ነው የምላችሁ። መልካም ምሽት ይሁንላችሁ ወገኖች፣ ሁላችሁንም ወዳችኋለሁ። እንግዲህ ከዚህ በኋላ ሂሳብ እንወራረድ ካላችሁ እንግዲህ ሂሳብ የምንወራረድበት ሰዓት ይመጣል ማለት ነው። እንፈታተሽ ከተባለ የአዲስ አበባ ደህንነቶች እንፈትሻለን። ቀላል ነው ለእኛ ኮዶች። የአዲስ አበባ ፖሊስ ኮሚሽኖች እንዳለ እንፈትሻለን። የትኛውም ቦታ ላይ ገብተን ሂሳብ እንወራረድ ብላችሁ ከጀመራችሁ፣ የማስፈራራት መግለጫ ማውጣት ከጀመራችሁ፣ ህዝብ ስታስፈራራ ቆሜ አላይም። እኔ ቆሜ አላይም። መቼም ቢሆን እንዲህ አይነት መግለጫ ደግሞ መቼም ቢሆን አያዋጣችሁ። ይሄን መግለጫ ከቻልክ ይቅርታ፣ ይሄ መግለጫ ብለህ አጥፋው። ይሄንን ነው የምንልህ።
ህዝብ እያስፈራራ የምትኖርበት ሰዓት የለም። የአዲስ አበባ ህዝብ already አይፈራም። ከዚህ በኋላ አይፈራም። የአዲስ አበባ ህዝብ አይፈራም። ሞት ይኸውልህ፣ እውነትን ነው የምነግርህ። ይኸውልህ እንደ ጎርፍ መስቀል አደባባይ የሚይዘው ይኸውልህ የሚመጣበት ሰዓት ቅርብ ነው። እርግጠኛ ሆኜ እነግርሃለሁ። ውርደትን እዛ ሰዓት ላይ ልመና እዛ ሰዓት ይሆናል። አሁን በመግለጫ እንደ ሊቀ ሰይጣን ወያኔ አካሄድ መግለጫ የምታወጣው ብታቆም ይሻላል። ይሄን ነው። Thank you so much። መልካም ምሽት እንላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ።